ህይወት ዘውደ ይባላል። በካቶሊክ ቤተክርስቲያን የፍቅር ስራ ልጆች ገዳም አባል ነኝ። የፍቅር ስራ ልጆች ገዳም በእግዚአብሔር ፍቃድ በመንፈስ ቅዱስ መሪነት በፈረንሳይ ሀገር የተጀመረ ገዳም ነው። መስራቾቹ ቅዱስ ቪንሰንት ዲፖል እና ቅድስት ሎዊስ ደማሪያክ ይባላሉ። ማህበሩ የተመሰረተበት ዓላማ እግዚአብሔርን በሰው ለማገልገል። በዛን ጊዜ የኛ ማህበር የተመሰረተበት ጊዜ ፈረንሳይ ልክ እንዳሁኑ ዓለማችን የምታልፈው ያለች ሁኔታ የተደራረበ ችግር ውስጥ ነበረች። እግዚአብሔር ደግሞ የመዳን ኃይሉ እንዲገለጽ ሕዝቡን ለማዳን ሰዎችን ይጠራል፣ ነቢያትን ያስነሳል። ከተጠሩትም ሰዎች ቪንሰንትና ሉዊስ ነበሩ። አሁን ማህበራችን በ93 ሀገራት ይገኛል። በኢትዮጵያ የምንሰራቸው ስራዎች የወንጌል ቃል በመኖር ማስተማር፣ ማካፈል፣ በትምህርት ተቋማት የትምህርት እድል መስጠት፣ በጤና ዘርፍ በመከላከልና በማከም አገልግሎት መስጠት፣ የህፃናትና የአረጋውያን ድጋፍ መስጠት፣ የወጣቶችና እናቶች ወደ ራስ ገዝ መምራት ማብቃት፣ የአካል ጉዳት ያለባቸው ሰዎች ድጋፍ መስጠት፣ ቤት አጥተው ቤት አልባ የሆኑ ባለቤት ማድረግ፣ እንዲሁም ደግሞ ወጣቶች ህገወጥ የሆነ የሰዎች ዝውውር ሰለባ እንዳይሆኑ እነሱን የተለያየ እድል በመስጠት የትምህርት እድል፣ የስልጠና እድል በመስጠት ወደ እንደዚህ አይነት ችግር እንዳይገቡ መከላከል፣ ከስደትም ከተመለሱ በኋላ እድል አግኝተው እንደ አዲስ ህይወታቸው ለመምራትና ለመመስረት እንዲችሉ የስልጠና እድል መስጠት ነው። በተመሳሳይም ለስደተኞች መሰረታዊ ፍላጎታቸው ለማሟላት እንዲሁም ደግሞ የስልጠና እድል አግኝተው እነሱም መኖር እንዲችሉ ማገዝ፣ አገር ውስጥም የተፈናቀሉ ሰዎች መሰረታዊ ፍላጎታቸውን ለማሟላት ጥረት ማድረግ፣ በተመሳሳይ ደግሞ አሁን ያለንበት አይነት ችግር አደጋ ወይም ደግሞ emergency ሲከሰት ፈጥኖ ደራሽ በመሆን አሁንም የተቸገሩ ሰዎች ማገዝና ማገልገል የመሳሰሉት ናቸው። ማህበራችን የመሰረተች ቅድስት ሉዊስ ለእመቤታችን ጥልቅ ፍቅር ነበራት። ከፍቅሯም የተነሳ ማህበሩንና የማህበሩ አባላት ወደ ማህበሩ የሚጠሩ ሁሉ ለእመቤታችን ጥበቃ አሳልፋ ሰጥታለች። እመቤታችን ብቸኛዋ እናት፣ እያንዳንዷ ሲስተርም የማህበሩም ብቸኛዋ እናት ነች በማለት እኛንም አስተምራናለች። ስለዚህ ዛሬ የምናየው ቅድስት ካትሪን ላቡሬ የተባለች የማህበራችን አባል የሆነች ገና የምንኩስና ህይወቷ ሀ ብላ ስትጀምር ለቅድስት ካትሪን ታይታ ተልእኮ ሰጥታታለች። ተልእኮዋ በሰፊው ምን እንደሆነ ከዚህ ቀጥለን እናየዋለን። ነገር ግን እዚህ ላይ መጥቀስ የምፈልገው ምንድን ነው? ቅድስት ድንግል ማርያም ወጣቶችን ትወዳለች፣ መልእክት ትሰጣቸዋለች። የእግዚአብሔር ድህነት መሳሪያ እንዲሆኑ ትጠራቸዋለች። ቅድስት ካትሪንም ብትሆን ገና ወጣት እያለች ነው የታምረኛው ሜዳሊያ መልእክት የተሰጣት፣ ተልእኮ የተሰጣት። መለስ ብዬ ስለ አገልግሎታችን ማብራሪያ ደግሞ እንደገና ስጨምር በዚህ በኢትዮጵያ በአምስት ክልሎችና በሰባት ሀገረ ስብከቶች እንገኛለን። በኦሮሚያ፣ በአዲስ አበባ፣ በአማራ ክልል፣ በደቡብና በትግራይ ክልል። ቁጥራችን 64 ብቻ በመሆኑ በአምስት ክልሎች ተወስነናል። ነገር ግን የእኛን አገልግሎት ህዝባችን ይፈልጋል። የተጠራነውም ለአገልግሎት ስለሆነ እንግዲህ ለጥር እንጸልያለን። እግዚአብሔር በቁጥርም በጥራትም አገልጋዮችን እንዲጨምርልን ወደ እመቤታችን እንማጸናለን።
ሰላም ላንቺ ቅድስት ማርያም፣ ስምሽ ይባረክ እስከ ዘላለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ስም የተመሰገነ ይሁን። እንደምን ውላችኋል? ዛሬ እግዚአብሔር በእኛ ማህበር አማካኝነት ለዓለም ሁሉ በተለይም ለክርስትና ሃይማኖት አማኞች ማርያም ስጦታ በሱም የተአምረኛውን ሜዳይ በሚመለከት ባጭሩ ትንተና እናደርጋለን። ቅድስት ካትሪን ላቡሬ የእኛ ማህበር አባል የተመክሮ ጊዜዋን እንደ አውሮፓውያን አቆጣጠር በሚያዝያ ወር 1830 ዓመተ ምህረት ጀመረች። ካትሪን እግዚአብሔርንና ማርያምን የምትወድ፣ የተጣሉ የምታስታርቅ፣ የተቸገሩትን የምትረዳ ረጋ ያለችና አስተዋይ ወጣት ነበረች። በተመክሮ ጊዜዋ ጥሪዋን እየተከታተለች በተደጋጋሚ መንፈሳዊ የሆኑ ነገሮች ይገለጡላት ነበር። ይህንንም ለነፍስ አባቷ ትነግራቸው ነበር። እሳቸውም ይህ ቅዠት ነው፣ እንደዚያ አታስቢ፣ ዝም ብለሽ እየጸለይሽ ስለ ጥሪሽ የሚሰጥሽን ትምህርት ተከታተይ በማለት ብዙ አያበረታቷትም ነበር። በዚያን ጊዜ የመስራቻችን የቅዱስ ቪንሰንት በዓል ሐምሌ 19 ይከበር ነበርና የተመክሮ አለቃቸው ቅዱስ ቪንሰንት ለቅድስት ድንግል ማርያም ያለውን ፍቅር አስመልክታ በዋዜማው ንግግር አደረገችላቸው። ካትሪንም ለቪንሰንት እኔም ድንግል ማርያምን እንዳንተ ስለምወዳት እሷን እንዳያት ጸጋ ሰጠኝ ብላ አጥብቃ ጸልያ ለመነችው። በዚያን ዕለት ማታ አንድ ሰው ስሜን ሲጠራ ሰማሁ ትላለች። መጋረጃዬን ስገልጥ ዕድሜው ከ4 እስከ 5 ዓመት የሚሆን ሕፃን ነጭ ለብሶ አየሁ። ሕፃኑም ቶሎ ተነሽና ወደ ቤተ ክርስቲያን ሂጂ፣ ድንግል ማርያም ትጠብቅሻለች አለኝ። እኔም በሐሳቤ በዚህን ሰዓት ሰው ቢያየኝ ስል ሕፃኑ ከሌሊቱ 5 ሰዓት ተኩል ነው፣ ሁሉም ተኝተዋል፣ አትፍሪ አለኝ። እዚያም ልጁ በብርሃን እየመራኝ ወደ ቤተ ክርስቲያን አመራን። የቤተ ክርስቲያኑ በር ልክ ስንደርስ ተከፈተ። ቤተ ክርስቲያኑም የሌሊት ቅዳሴ እንዳለ መብራቱ በሙሉ በርቶ ደምቆ ታየኝ። ካህኑ ወደሚቀመጡበት ወንበር ሕፃኑ ወሰደኝ። እዚያም ተንበርክኬ ጠበቅኳት። ከዚያም እንደ ታፍታ የሹክሹክታ ድምፅ ተሰማኝ። ሕፃኑም ይቻት ድንግል ማርያም አለኝ። ወንበሩ ላይ የተቀመጠች ሴት አየሁ። የቅድስት ሐና ስዕል በቤተ ክርስቲያኑ ውስጥ ስለነበር እርሷን መሰለችኝ። ደግሞ እሷን አትመስልም። ሕፃኑ ተመልሶ ይቻት ድንግል ማርያም አለኝ። አልተንቀሳቀስኩም። በዚህን ጊዜ ሕፃኑ እንደ ትልቅ ሰው ድምፅ አድርጎ ይቻት ድንግል ማርያም አለኝ። ወዲያውኑ ከመቅጽበት እጆቼን ከጉልበቷ ላይ በማድረግ አጠገቧ ተንበረከኩ። በዚያን ወቅት ልገልጸው የማልችለው የደስታ ስሜት ተሰማኝ። ለነፍስ አባቴም እንዴት መልእክቱን እንደምነግራቸው በስቃይም ጊዜ ምን ማድረግ እንዳለብኝ ነገረችኝ። እዚህ መንበረ ታቦት ስር መጥተሽ ችግርሽን ተናገሪ፣ መጽናናትን ታገኛለሽ አለችኝ። ከዚያም የኔ ልጅ ቸሩ አምላክ ላንቺ ሊሰጥሽ የሚፈልገው ተልእኮ አለ። ብዙ ትሰቃያለሽ። የእግዚአብሔርን ክብር መግለጫ መሆኑን ስትረጂ ግን ስቃዩን ታሸንፊዋለሽ። ከእግዚአብሔር የምትቀበዩን መልእክት ለነፍስ አባትሽ እስከምትናገሪ ድረስ ይጨንቅሻል። ብዙ ተቃውሞም ይደርስብሻል።
ግን ጸጋ ስለሚሰጥሽ አትፍሪ። ሁሉንም ነገር በእምነትና በቅንነት ተናገሪ። እመኚ፣ አትፍሪ። አንዳንድ ነገሮች ይገለጡልሻል። የምታየውንና የምትሰሚውን በጸሎት ሰዓት ወቅትም እግዚአብሔር የሚገልጥልሽን ነገር ሁሉ ለነፍስ አባትሽ ተናገሪ። በፈረንሳይ ሀገር ትልቅ ጥፋት ይመጣል። ለሕዝቡ መጥፎ ጊዜ ይሆናል። ብዙ ንጹሕ ደም ይፈሳል። ይህንን ስትል እመቤታችን በፊቷ ላይ ሐዘን ይነበብ ነበር። በእምነትና በቆራጥነት በዚህ መንበረ ታቦት ስር ለሚመጡ ለትንሹም ለትልቁም ጸጋ ይፈሳልና አንቺም ወደዚህ መንበረ ታቦት መጥተሽ ጸልይ። በተለይም ጸጋን ለሚጠይቁ ጸጋ ይፈስላቸዋል። እመቤታችን አዝናና ተክዛ ከ40 ዓመት በኋላ በፈረንሳይ ሀገር የሚመጣውን አሳዛኝ እልቂት ነገረቻት። የግንቦት ወር የእመቤታችን ወር ተብሎ ልዩ ጸሎት እንዲደረግና የሰኔ ወርም እንደዚሁ የኢየሱስ ቅዱስ ልብ ወር ተብሎ እንዲከበር ለነፍስ አባቷ እንድትናገር ነገረቻት። ካትሪን ይህን ሁሉ ለነፍስ አባቷ ስትናገር በጽሑፍም ታስቀምጥ ነበር። የወጣቶች ማህበርም የማርያም ልጆች ማህበር ተብሎ እንዲመሰረትና ነፍስ አባቷ ማህበሩን እንዲመሩ እንድትጠይቃቸው ነገረቻት። እመቤታችን ከመቅጽበት ከዓይኗ ስትሰወር ሕፃኑ ቅድስት ማርያም ተመልሳ መሄዷን ነገራት። ሕፃኑ እየመራት ወደ መኝታ ቤቷ ተመልሳ አልጓ ላይ ጋድም ስትል ከሌሊቱ 8 ሰዓት ተኩል መሆኑን የሰዓት ደወል ሲደወል አወቀች። ከዚያን በኋላ ምንም ሳልተኛ ነጋ ትላለች። ቅድስት ካትሪንም እንደታዘዘችው በነጋታው ለነፍስ አባቷ ሁሉንም ነገረቻቸው። እሳቸው ግን እንደ ልማዳቸው አላመኗትም። ዳሩ ግን በሐምሌ 27 እስከ ሐምሌ 29 በፈረንሳይ ታላቅ የሕዝብ እልቂት ሆነ። ካትሪን ለነፍስ አባቷ ቀድማ የነገረቻቸው በመሆኑ ለእርሷ እውነትሽን ነው ለካ ሳይሉ ከእንግዲህ ወዲያ የምትናገረውን በማስተዋል ለማዳመጥ ወሰኑ። ከ4 ወር በኋላ ህዳር 27 1830 ዓመተ ምህረት ማታ በ11 ሰዓት ተኩል በጸሎት ሰዓት ቅድስት ድንግል ማርያም ነጭ ለብሳ እጇን ዘርግታ አየቻት። ከእጆቿ የመብራት ጮራ ይወርድ ነበር። እነዚህን ጸጋዎች ለሚጠይቁኝ የምሰጠው ነው አለቻት። በእመቤታችን ዙሪያም በወርቅ ቀለም የተጻፈ ያለ አዳም ኃጢአት የተጸነስሽ ድንግል ማርያም ሆይ ለምኝልን ለእኛ ደጅ ለምንጸናሽ የሚል ጽሑፍ አነበበች። ያየችው ስዕልም ወዲያውኑ ተገልብጦ መስቀል ያለው M አየች። ከስሩ ሁለት ልቦች፣ አንድ በሾህ አክሊል የተጎነጎነ፣ ሌላው በሰይፍ የተወጋ፣ ዙሪያውን በ12 ከዋክብት የተከበበ አየች። ቅድስት ድንግል ማርያምም አሁን ባየሽው ሞዴል ሜዳሊያ እንዲታተምና ለሕዝብ እንዲታደል ለነፍስ አባትሽ ንገሪ አለቻት። በእምነት ባንገታቸው ላይ ለሚያንጠለጥሉት ጥበቃዬ አይለያቸውም። ይህ ሜዳሊያ እመቤታችን ያለ አዳም ኃጢአት የተጸነሰች መሆኗን በግልጽ የገለጸችበት ነበር። ካትሪን እንደታዘዘች ለነፍስ አባቷ ነገረቻቸው። እሳቸውም አይሆንም አሏት። በኋላ ግን መልእክቱን ወደ አቡኑ ወሰዱ። አቡኑም ፍሬው ከዛፉ ይታወቃል እንደሚባለው ይታተምና ለሕዝቡ ይታደል ብለው ፈቀዱ። በ1831 ዓመተ ምህረት በብዙ ሺህ የሚቆጠሩ ሜዳሊያዎች ታትመው ታደሉ። በ1834 ዓመተ ምህረት በሚሊዮን የሚቆጠሩ ታትመው በዓለም ሁሉ ተሰራጩ። በዚያን ጊዜ ኮሌራ በሽታ በፈረንሳይ ሀገር ገብቶ ስለነበር ሜዳሊያውን ያደረጉ ሁሉ በመዳናቸው ታምረኛው ሜዳሊያ የሚል ስም ተሰጠው። እመቤታችን ሉል በእጆቿ ይዛ በሌላ ቀን ታየቻት። እንዲህም አለች፣ ይህ ስዕል ተሰርቶ በቤተ ክርስቲያኑ ይቀመጥ። እኔ የዓለምን ሁሉ ሕዝብ ወደ አምላክ የማቀርብበት ምልክት ነው። ከዚያም በዚህ ቤተ ክርስቲያን ውስጥ ብዙ ሰዎች እየመጡ እንዲጸልዩ ለነፍስ አባትሽ ንገሪ አለቻት።
የነፍስ አባቷ ግን በአንድ ቤተ ክርስቲያን ሁለት የማርያም ስዕል አይደረግም፣ በዚህ ቤተ ክርስቲያን 500 የሚሆኑ ሲስተሮች አሉና እነሱ ይበቃሉ፣ የውጭ ሰው አይመጣም ብለው አሻፈረኝ አሉ። በ1858 ዓመተ ምህረት እመቤታችን በሉርድ ለቅድስት ቤርናዴት ታይታ እኔ ያለ አዳም ኃጢአት የተጸነስኩ ነኝ፣ በዚህ ቦታ ቤተ ክርስቲያን እንዲሰራና ብዙ ሰው እየመጣ እንዲጸልይ እፈልጋለሁ ብላ ስትጠይቅ ቅድስት ካትሪን እመቤታችን እኮ እዚህ የጠየቀችውን ነው በሉርድ የምትጠይቀው አለች። እዚህ ያሉ አለቆች ግን አልተባበሯትም። ቅድስት ድንግል ማርያም የዓለምን ሉል በእጇ ይዛ እንዲሰራ የጠየቀችው ስዕል በ1876 ዓመተ ምህረት ተሰርቶ ቅድስት ካትሪን ከመሞቷ በፊት ለማየት በቅታለች። እኛም ብዙ ሜዳሊያዎች ከበጎ አድራጊዎች እየተላኩልን በሀገራችን ለተለያዩ ሰበካዎችና ቁምስናዎች በመላክ የእመቤታችን ጥበቃና ረድኤት እንዳይለየን የእግዚአብሔር ታዛዦችና አገልጋዮች እንድንሆን ከሕዝብ ጋር እንጸልያለን። የተአምረኛው ሜዳሊያ መልእክት። ብዙ ጊዜ ሜዳሊያዎች ስናደርግ መልእክቱ ምን እንደሆነ አንረዳም። የተአምረኛው ሜዳሊያ ሶስት መልእክቶች አሉት። የሃይማኖት፣ የተስፋ፣ የፍቅር። የሃይማኖት መልእክቱ ጌታችን ኢየሱስ ክርስቶስ ከኃጢአት ሊያነጻን ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ በመስቀል ተሰቅሎ ሞቶ ከሙታንም ተለይቶ ተነስቶ እንዳዳነን ማመናችን ነው። ሌላው ሐዋርያቶቹ ክርስቶስ የመሰረተውን ቤተክርስቲያን በማስፋፋት ሰው ሁሉ ወደ እግዚአብሔር መንግሥት እንዲመጣ ማስተማራቸው ነው። ከዚያም እመቤታችን ያለ አዳም ኃጢአት የተጸነሰች ንጽሕት ድንግል የአምላክ እናት በደህንነታችን ምስጢር ውስጥ ትልቅ ሚና እንዳላት ነው። ከጌታችን ኢየሱስ ክርስቶስ ጋር ስቃዩን በመካፈል እኛን ወደ አምላክ የምትመራ ከእግዚአብሔር ጸጋ ተቀብላ ለእኛ የምታፈስ ነች። የተስፋው መልእክት እግዚአብሔር ከኛ ጋር እንዳለ በመተማመን ይህንን ሜዳሊያ በአንገታችን ስናደርግ ጸጋ እንደምናገኝ ተስፋ ማድረጋችን ነው። ተስፋችን እግዚአብሔር ነው። እመቤታችን ግን ስንማጠን ስንጠይቃት የምንጠይቃትን ታሰጠናለች። በጸሎት ከተጋን ታማልደናለች። በእግዚአብሔር መንፈስ መመራት እንዳለብን ታስተምረናለች። የፍቅር መልእክቱ ታምረኛው ሜዳሊያ እግዚአብሔር አባታችን እንደሚወደን ይነግረናል። በዚህ መንበረ ታቦት ስር ጸጋ ይፈሳልና ወደዚህ ቅረቡ ብሎ ይጋብዘናል። የጌታችን ኢየሱስ ክርስቶስ ልብ በእሾህ ተጎንጉኖ በሰይፍ ተወግቶ ይህ የሚያመለክተን እግዚአብሔር ለእኛ ያለውን ታላቅ ፍቅር ነው። አሁንም ዓለም በቴክኖሎጂ በተራቀቀበት ወቅት እምነት ምንኛ ፈተና ውስጥ እንደገባ ለእኛ እንግዳ አይደለም። ይሁንና በእግዚአብሔር አምሳል የተፈጠረው ሰው ክቡር መሆኑን አውቀን እግዚአብሔርም በውስጡ እንዳለ ሳንዘነጋ እርስ በራሳችሁ ተዋደዱ ያለንን ትእዛዝ መጠበቅ እንዳለብን ነው። እመቤታችን የክርስቶስ እናት የእኛም እናት ስለሆነች ደስ ይለናል። ይህንን ሜዳሊያ ስናደርግ የእመቤታችን ጥበቃና ረድኤት እንደማይለየን እናምናለን። እመቤታችን ትጠብቀን። አሜን።
የሐዋርያት ጸሎተ ሃይማኖት። ሁሉን በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። የአብ አንድ ልጅ በሆነው በጌታችን በኢየሱስ ክርስቶስ አምናለሁ። እርሱ በመንፈስ ቅዱስ ተፀነሰ፣ ከድንግል ማርያም ተወለደ። በጴንጤናዊ ጲላጦስ ዘመን ተሰቃየ፣ ድንግል